شهر رمضان، شهر رمضان الذي أنزل فيه القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وأزكى التسليم، أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ይህ መጃሊስ ረመዳን في قناة الدعوة الفضائية። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ቆይታ ከመሻይኾች ጋር መጃሊስ ረመዳን በሚል ርዕስ በተከታታይነት ወደ እናንተ እያቀረብን ያለነው ፕሮግራም ነው። የአላሁ ስብሓነሁ ወተዓላ ፈድልና ችሮታው ከሆነ ዛሬ ደግሞ የምናየው የረመዳን ወይንም የጾም ትሩፋቶችን እያየን ነበር ያለነውና ሼኻችን ሼኽ ሙሐመድ ዘኪ أهلا وسهلا ومرحبا بكم። ኢንሻአላሁ ተዓላ ሼኽና፣ ረመዳን ላይ እያንዳንዱ ነገር በሌላው ጊዜ የምንሰራው ሶላታችን፣ ስግደታችን ወይንም ቲላዋ እያንዳንዱ የምንሰራው ነገር አድዓፍ አድዓፍ እያለ እየጨመረ እየደለበ የሚሄድበትና የሚባዛበት ሁኔታ አለና ይህ ከረመዳን ፈድሎች መካከል አንዱ ነውና ባረከላሁ ፊኩም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا وحبيبنا وشفيعنا وقدوتنا محمد النبي الأمي وعلى آله وصحبه الذين جاهدوا وصبروا والذين آووا ونصروا وسلم تسليما كثيرا. أما بعد، ሐቂቃ የረመዳንን ፈዳኢል ለማውራት ውቅያኖስ ነው፣ ባህር ነው ማለት ይቻላል። ሙዝሂል የሆነ ነገር ነው፣ በጣም የሚያስደነግጥ። ይሄንን ባህር እንዴት መዋኘት ይቻላል? እንዴት ማትረፍ ይቻላል? እንዴት መዛቅ ይቻላል? ብለን እንደው ብንተወው ራሱ ይሄ ራሱ በቂ ይመስለኛል። ሐቂቃ ረመዳን ወር ሌላውን ወር አይመስልም። እንደ ረመዳን ያለ ወር የለም። ረመዳን የተለየ ወር ነው። በረመዳን ውስጥ የሚሰሩ ዋጅብ የሆኑ ዒባዳዎችም እንደ ሌላ ጊዜ የሚሰሩ ዋጅብ ዒባዳዎች አይደለም አጅራቸው። የረመዳኑ ይለያል። ረመዳን ውስጥ የሚሰሩ ሱና ዒባዳዎችም እንደ ረመዳን አይደለም፣ ከረመዳን ውጭ እንዳለው አይደለም። ሱናው አድዓፈ ሙዳአፋ ነው። የረመዳን አሁን በጣም ይጨምራል። አጅሩ የተለየ ነው። ሱናው የተለየ ሱና ነው። ዋጅቡ የተለየ ዋጅብ ነው፣ ከአጅር አንጻር ማለት ነው። ወሩ የተለየ ወር ነው። ረመዳን ውስጥ የሚቀራው የሚደረገው ቲላዋ፣ የሚቀራው ቁርአን በሌላ ጊዜ ጋራ ምንም የሚያመሳስለው ነገር የለም። እንደ አጠቃላይ ይሄ ረመዳን ልዩ ወር ነው። እሱን የሚመስል ነገር የለም። እሱን የሚመስል ወር የለም። ስለዚህ አላህ ስብሐነ ወተዓላ ከሪም እንደመሆኑ፣ ቸር እንደመሆኑ ዘርገፍ ነው ያደረገልን እና እሱ ታላቅ ስጦታ ነው። መጠቀም ለቻለ ሰው፣ ማትረፍ ለቻለ ሰው ሜዳው ለሁሉም ነው የተሰጠው። መይዳን አልሙናፈሳ ነው ረመዳን ማለት ነው። ሰዎች የሚወዳደሩበት ሜዳ ነው። ማን ይቅደም ማን ይቅደም የሚለው ነው እንጂ ማለት ነው። ሰዎች በዱንያ ላይ ሲሽቀዳደሙ፣ ሲወዳደሩ፣ ሲፎካከሩ፣ ለመበላለጥ ሲሞክሩ እናያለን። ነገር ግን በአኺራ ላይ ሲመጣ መሆን ያለበት እኮ እሱ ነው። ወፊ ዛሊከ ፈልየተናፈሲል ሙተናፊሱን ነው አይደል እንዴ? ነው እኮ። አንዱ ሼክ ሲያወሩ እንደሰማሁኝ የሆነ ታላቅ ሼክ ዓሊም ከተገናኘሁና ይላሉ፣ ምከሩኝ አልኳቸው አሉ። ዒዝኒ ብዬ ስጠይቃቸው ሳሊሕ ናቸው ወይም ሳሊሕ ተብሎ ከሚታሰቡ ሼክ ናቸውና ምክር ምከሩኝ ብዬ ስነግራቸው ምን አሉኝ? አንድ ቃል ብቻ ነገሩኝ አሉ። መህማ ሱቢቅታ ፈላ ቱስበቀነ ቢተቅዋ አሉኝ አሉ። በምንም ብትቀደም፣ ሰው በገንዘብ ይቅደመ፣ በሀብት፣ በስልጣን፣ በተለያየ ነገር ይቅደመ፣ በተቅዋ እንዳትቀደም። መይዳኑ ደግሞ ይሄ ነው። መይዳኑ ተቅዋ ረመዳን ነው። ለአለኩም ተተቁም ብላን ስንነሳ መጀመሪያው ነው። መይዳኑ ተቅዋ እሱ ነው። ስለዚህ ይሄ ረመዳን ውስጥ በጣም በጣም አትራፊ መሆን የምንችልበት፣ በጣም ከሚገለጸውም በላይ ማለት ነው የምንችልበት ወር ነውና ሼክ አብዱልፈታህም እንዳነሱ፣ ሼክ ዩሱፍም እንዳነሱት ሼኮቻችን መጀመሪያ የጀነት በሮች እንደሚከፋፈቱ፣ የጀሃነም በሮች እንደሚዘጋጉ ነግረውን ነበር። ይሄ እድሉን መክፈት ነው ትርጉሙ።
ያም ሊሆን ይችላል። በተግባርም ደግሞ ሊከፋፈቱ ይችላሉ። የጀሃነም በሮችም ሊዘጋጉ ይችላሉ በተግባርም። ይሄም ለረመዳን ሸረፍ ነው፣ ተክሪም ሊሆን ይችላል። እና የሚገርም ነገር ግን እዚህ ጋር የገረመኝ ኑክታ ምንድን ነው? የጀነት በሮች እንደሚከፋፈቱ የሚናገር ሐዲስ ሼክ አብዱልፈታህ ከነገሩም በኋላ እሳቸው ደግሞ ሌላ ሐዲስ አመጡና መከፋፈት ብቻ አይደለም አሉ፣ ይዘየናልም አሉ ውስጡ። ግልጽ ነው አይደል? ሁሉም ሐዲስ ነው። ውስጡ ይዋባል። ከዚህ በላይ በጣም የሚገርመው ነገር ደግሞ አገሩ ጀነት ነው አይደል? ተከፈተ። ጀነት ሲባል ሲጀመር ውብ ነው። እንዴት እንደሚዋብ ደግሞ እንጃ። ይዋባል ተባለ። እንዴት ጀነት ሲጀመር لبنة من ذهب ولبنة من فضة ነው። ህንፃዎቹ ራሱ ቦሎኬቶቹ የወርቅ የብር በጣም አስደናቂ የሆኑ ነገሮች ማዕድናት ምናምን እኛ በምናውቀው ቋንቋ ነው። እሱም የተለየ ሊሆን ይችላል ከትርጉሙ አንጻር ማለት ነው። በዛ የሚሰራው ጀነት እንደገና ይዋባል ማለት እንዴትስ ነው የሚዋበው? ከምናስበው በላይ ነው አይደል እንዴ? እንዴትስ ነው የሚዋበው? እንዴት ብለን አናውቅም። ከዛ በላይ ደግሞ የሚያስውባትስ ማን ነው?
አላህ
አላህ ነው አይደል እንዴ? የሚያስውባት ደግሞ እሱ ነው። ጀነት ጀነት ናት። ጀነት ተውባ የሚያስውባት ረበል ዓለሚን ሆኖ ከዛ በላይ ደግሞ የሚያስውባት ደግሞ ኩለ ለይለቲን ከሆነ እኔ እንጃ። ሲጀመር ጀነት እኮ ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ነውና ከምናስበው በላይ ነው። መጨረሻ ላይ ሼክ ዩሱፍ የጠቀሱት ሐዲስ ላይ ጀነትን በዚህ መልኩ አዘጋጅቷት ስለነበረ መጨረሻ ላይ في آخر ليلة من رمضان ምን ይሆናል ነው ያሉን። እናስታውሰው ምንድን ነው ያሉን? በቃ ይማራል፣ ወንጀላቸው ይማራል። ወንጀላቸው የሚማረው ወዴት ነው? ወደዛ እንዲሄዱ ነው። ግልጽ ነው አይደል? ወንጀላቸው ይማራል። ወንጀል ቢኖር ወንጀላቸው ላይ ቢቀርባቸው ያን ሸክም ተሸክመው ወደ ሌላ አቅጣጫ ሊሄዱ ይችላሉ፣ ወደ ጀሃነም። ግን ወንጀላቸው ይቀራል። ይሄ ደግሞ ደሞዝ መጨረሻ ላይ ስለሚሰጥ ነው አሉ። ከረመዳን ጋር የተያያዘ ባይሆንም ደግሞ እዛች ጋር የሆነ ትዝ ያለኝ ነገር አለ። ምንድን ነው ደሞዙ የሚከፈለው መቼ ነው? ሰራተኛ ደሞዝ የሚሰጠው ስራውን ሲጨርስ መጨረሻ ላይ ነው አሉ አይደል? ስራውን ሰርቶ መጨረሻ ላይ ነው፣ ግን መጨረሻ አካባቢ ነው። في آخر ليلة من رمضان ነው እኮ አይደል? ከዛ በኋላ የሚጾም ቀን አለ የለም?
አለ
አለ። ከዚህ ምን መረዳት እንችላለን? ዝም ብዬ ትዝ ያለኝን ነገር ነው። ሰራተኛ እንደው ስራውን ሳይጨርስ የተወሰነ ሲቀር እንደው ቀድሞ ቢከፈል ላቡ ሳይደርቅ የሚባል ነገር አለ አይደል? ኸይር እስከሆነ ድረስ ይህንን ታሳቢ ማድረግ አለብን። ረመዳን ላይ የምናወራው ኸይር እስከሆነ ድረስ ሰራተኛ ያለን ሰዎች፣ የምናሰራ ሰዎች ላቡ ሳይደርቅ ምናምን የሚባለው አላህ ራሱ እያሳየን ያለው ምንድን ነው? ሁሉም እኮ ንኩት አለው እኮ አይደል? ፋኢዳ አለው። ስለዚህ ላቡ ሳይደርቅ እንዳውም አንድ ቀን ሲቀር ሳይጨርስ ስራህን ጨርሰሃል ተሸላሚ ሆነሃል የሚባልበት ሁኔታ ነው እዚህ ጋር ያለውና ይህም በጣም የሚገርም ነገር ነው። እንደ አጠቃላይ የረመዳን ወር የጀነት በሮች ተከፋፍቶ የጀሃነም በሮች ተዘጋግተው ሰይጣን ታስሮ እድሉ በጣም የተመቻቸና በሌላም ሐዲስ يا باغي الخير أقبل ويا باغي الشر أقصر ነው አይደል? መልካም የምትፈልገው ሰው ይኸው ሜዳው ተዘርግቷል፣ አደባባዩ ይሄ ነውና ና። መጥፎ ላይ የተሰማራህ ሰው መልካም መጥፎ የምትፈልግ ሰው ደግሞ እድሉ ምቹ አይደለም ላንተ፣ ብታቆም ይሻልሃል። ነገሩ ላንተ የሚሆን ነገር አይደለም፣ ጊዜው ላንተ የሚመች ጊዜ አይደለም የሚባልበት ወር ነውና አላህ ስብሐነሁ ወተዓላ ይህን ረመዳን እድል ነው የሰጠን። ከተጠቀምንበት በጣም ተሸላሚዎች ነን። መን ሳመ ረመዳን ኢማናን ወሕቲሳበን ወጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ነው ሐዲሱን የምናውቀው ማለት ነው። የወንጀሉ ሁሉ የሚማርበት ነው። እናም ሌላ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ሙስሊም የዘገቡት ሐዲስ ነው። ከአቡ ሁረይራ፣ ስለ አቡ ሁረይራ ሼክ ዩሱፍ ነግረውናል እና በርካታ ነገሮችን አስተምረውናል። እዛ ላይ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው አሉ? الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر አሉ። ጁምዓ አምስት ሶላት መሀላቸው ያሉ ዙሁርና ሱር፣ መቅሪብና ኢሻ፣ ሱብሂና ኢሻ፣ ሱብሂና ዙሁር መሀል ያሉ ወንጀሎች ይማራሉ። አንዱ ሶላት የሌላውን ያሰርዛል። ከዛ ደግሞ ጁምዓ እስከ ጁምዓ ያለውን ደግሞ ወንጀል ጁምዓ ያሰርዛል። አመታዊ ስረዛ ደግሞ አለ። በየአምስት አውቃት ሶላት የሚሰረዝ ሳምንታዊ አለ፣ ደግሞ አመታዊ ስረዛ ደግሞ አለ ወንጀልህ የሚሰረዝበት። እሱ ምንድን ነው? ረመዳን ነው። ስለዚህ ይሄ ረመዳን ሙሉ አመት ላይ ያጠፋኸውን ጥፋት የሚያካክስልህ መን ሳመ ረመዳን ያለው እንዳለ ሆኖ ደግሞ አሁንም ይሄ ሌላ ሀዲስ ነው። እንደዚህ ያደርጋል ረሱል ሰለላሁ ዐለይሂ ወሰለም። ዑለማዎች ግን ምን ይላሉ እዚህ ጋር? እንዴ አምስት አውቃት ሰላት መሀላቸውን ያለውን ካሰረዙ እኮ እስከ ጁምዓ ምን ይገኛል ሌላ ወንጀል የሚል ጥያቄ ያነሳሉ። ወንጀል አለ፣ አምስቶቹ አሰርዘውታል፣ አለቀ። ሳምንቱ ሙሉ ይሰገዳል። ጁምዓ እስከ ጁምዓ ምን ያሰርዛል? እሺ ጁምዓ እስከ ጁምዓ ደግሞ ያለውን አሰርዟል። ረመዳን አመት እስከ አመት ያለው ምን ያሰርዛል ይሉ ምን አለና ነው አልቆ የለም ወይ የሚል ጥያቄ ያነሱና ዑለማዎች ዝም አይሉም። የሆነ ነገር እስከ መጨረሻ ድረስ ነው እና ጥግ ድረስ ነው የሚሄዱትና አይ ይሄ እድሉ ለምንድን ነው እድል ነው የተሰጠን? ከአንዱ ቢያመልጥ አንዱን እንዳያመልጥ ነው። ቅድም እንዳነሳ ነው አማራ ሀዲስ ውስጥ ምንድን ነው ተመሳሳይ ሶላት አይደለም ሰዎች የሚሰግዱት፣ አጅሩ እንኳን ይለያያል አይደል? የማሰረዝ አቅሙም በዛ ልክ እየቀነሰ ስለሚሄድ ከሶላቶቹ ቢያመልጥ አምስት አውቃት ሶላት መሀል ያለው ከሶላቶቹ ቢያመልጥ መቼ በምን ያልቅለታል? በጁምዓ ያልቅለታል። በዛ ላይ ሳያልቅለት ከቀረ ደግሞ በረመዳን ያልቅለታል ማለት ነው አሉ ከፊሎቹ ይላሉ። ሸይኹል ኢስላም ኢብኑ ተይሚያም ይህን ጥያቄ ሳያነሱ አልቀሩምና እሳቸው ደግሞ ይላሉ ከተቅዋ አንጻር ነው አላህ ሶላትንም ጾምንም ሁሉን ነገር የሚቀበለው ከሙተቂዎች ስለሆነ ኢነማ የተቀበሉ ላሁ ሚነል ሙተቂን ስለሆነ የሚሰረዘው ከተቅዋ ጋር የተሰራ ስራ ሲሆን ነው። አምስት አውቃት ላይ እነዛ ተቅዋው ጉለት ካለ ጁምዓ ላይ ሊከሰት ስለሚችል በዛ ይሰረዛል። ያ ቢቀር ደግሞ በረመዳን ይሰረዛል ማለት ነው አሉ። እንዳጠቃላይ ሐታ ወንጀሎቻችን የሚሰረዙበት መጠባበቂያ ሁላ ተደርጎለት ከዚህ ብታመልጥ ከዚህ እንዳታመልጥ፣ ከዚህ ብታመልጥ ከዚህ እንዳታመልጥ ነው። ይሄን ነው። አሁንም ወደ ጀነት በር መከፋፈትና እያስረዘምኩ ይመስለኛል መዘጋት ልመልሳቸውና አንድ ሐዲስ አለ። አሁን የጀነት በር ይከፈታል ብለናል። በረመዳን ውስጥ ይከፈታል ብለናል። ይሄ በር የሚዘጋበት ጊዜ አለ። ገብቷችኋል አይደል? እድሉ እንዳያመልጣችሁ በሩ የሚዘጋበት ጊዜ አለ። ይሄን እድል እንድንጠቀም ይሄን የሚያሳይ ሐዲስ አለ። ይሄ በር ደግሞ ምን ይባላል? እዛም ላይ እንደገና ሌላ ኑክታ አለ። ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት? ፈመን ካነ ሚን አህሊ ሰላት ዱዕየ ሚን ባብ ሰላት ወመን ካነ ሚን አህሊ ልጂሃድ ዱዕየ ሚን ባብ ልጂሃድ ወመን ካነ ሚን አህሊ ሰደቃ ዱዕየ ሚን ባብ አሰደቃ ወመን ካነ ሚን አህሊ ሲያም ዱዕየ ሚን ባብ ረያን አሉ። አንድ ቦታ የተነገሩ አራቶቹ በሮች ስምንት በር አላት አይደል ጀነት? ስማቸው ተነግሯል። አራቶቹ ባበል አይመን የሚባል ሌላ ሐዲስ ላይም የተነገረ አለ። ሶስቶቹ የተለያዩ ሰሂህ ወይ ደዒፍ ናቸው በሚባሉ ሐዲሶች የተነገሩት፣ እነዚህ ግን ሰሂህ ናቸው። እና እዚህ ጋር ትኩረቴን የሳበው ነገር ምንድን ነው? የሶላት ሰው የሆነ ሰው በምን በር ነው የሚጠራው? በሶላት በር ነው። የጂሃድ ሰው የሆነ ሰው በጂሃድ በር ነው የሚጠራው። የሰደቃ ሰው የሆነ ሰው ምን ያህል ሰደቃ የሆነ ሰው በምንድን ነው የሚጠራው? በሰደቃ በር ነው የሚጠራው። የጾም ሰው የሆነ ሰው እሳ በማን በር ይጠራል? ሚን ባብ ሲያም ለምን አልተባለም? ሚን ባብ ረያን ለምን ተባለ? ረያን ማለት እኮ ጥማታቸውን የሚወጡበት በር ነው የሚገቡት። ሐታ ጀዛኡ ራሱ የበሩ ስም ላይ ራሱ እየተነገረ ነው። ገብታችኋል አይደል? መጀመሪያ ላይ እንደመጣ ነው እኮ ባቡ ሰላት፣ ባቡ ጂሃድ፣ ባቡ መባል ነበረበት እኮ ባቡ ሲያም፣ ባብ ረያን ላ ጾመኞች ጥማታቸውን የሚወጡበት ነው። ይሄ የሚፈልጉትን የሚያገኙበት የሚረኩበት በር ነው ይሄ በር። ስለዚህ የእርካታ በር፣ ጥማታቸውን የሚወጡበት፣ የሚረኩበት፣ የሚጠግቡበት በር ነው። ፊሃ ማ ላ ዐይኑን ረአት። ወደ ውስጥ ከገባን ተዘይኗል፣ አምሯል። ጀነት ውስጥ ያለውን ምን እንደሆነ ከምንገልጸው በላይ ነው። ይሄ ይታወቃል አይደል? በሩ ራሱ ያጠግባል። በቃ የበሩ ስም ብቻ አጥጋቢ ነው። ግን መጨረሻ ላይ ሀዲሱ ላይ ምን ይላል? ባበረያን ጋር ይጠሩና ጾመኞቹ ከገቡ በኋላ በሩ ይዘጋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ በር ከተዘጋ፣ የሚዘጋ በር ከሆነ እንዳያመልጠን ይሄንን በር እንሻማው ነው ዋናው ነገር። ግልጽ ነው አይደል? ይሄን በር እንሻማውና እንሽቀዳደሙ፣ ከዛ እንዳያመልጠን ከስሙ የሚለያል ይሄ በርና በዛ እንግባ ለማለት ነው። ከሀዲሱም ጋር እያይዘ ለማለት የፈለግኩኝ ድሉን ዘጋሁኝና ለመሻይኮች እሰጣለሁ።
መርሐባ ጀዛኩሙላሁ ኸይራ ሼክ ሙሐመድ ዘኪ ባረከላሁ ፊኩም። በጣም ደስ በሚል መልኩ ደስ በሚል አንደበቶ ብዙ ቁም ነገሮችን አስቀስማችሁናል። ታዳሚዎችም ብዙ ቁም ነገሮችን እየቀሰሙ እንደሆነ ባለሙሉ ተስፋ ነን። የረመዳን ፈድልና ችሮታ እንግዲህ ከተጠቀሰ ተዘርዝሮ አያልቅም። ለናሙና ያክል ካሉት ፈድሎች መካከል እንደው በማንኪያ ከውቅያኖስ የመጭለፍ ያክል ነው እንጂ ነካ ነካ እየተደረገ ያለው ነገር እንደው መጀመሪያ አካባቢ ላይ እንዳነሳችሁት ይሄንን ረመዳንን የሚገልጸው ነገር يا باغي الخير أقبل ويا باغي الشر أقصر የሚለው ነውና የሚገልጸው የኸይር ነፋስ እየነፈሰ ነው። የኸይሩ ነፋስ በሚነፍስበት ሰዓት የኸይር ነፋስ ከሚነፍስባቸው ሰዎች መሆን አላህ ይወፍቀን። ውድ ወንድሞቼ፣ አባቶቼ፣ እህቶቼ፣ እናቶቼ ይህን ኸይረኛውን ወር ፈድሉ የበዛበትን ረመዳን አላህ ተባረከ ወተዓላ ከሚጠቀሙትና አላህ ስብሓነሁ ወተዓላ አጅሩን ከሚመነዳቸው አላህ ያደርገን። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ሰዓታችን ስለገደበን እረፍት ወጥተን እስከምንመጣ ድረስ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شهر رمضان، شهر رمضان الذي أنزل فيه القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وأزكى التسليم، أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ይህ ፕሮግራም መጃሊስ ረመዳን የሚል ፕሮግራማችን ሲሆን ከመሻይኾች ጋር የሚኖረን ቆይታ ረመዳን ላይ ያሉ የረመዳን ፈድሎችን የአላህ ስብሓነሁ ወተዓላ ችሮታዎችን እያየንና እየዳሰስን ነበር። ብዙ ቁም ነገሮችን እየተጠቀማችሁ እንደሆነ ባለሙሉ ተስፋ ነን። ዛሬም እንግዲህ ከመሻይኾቻችን ጋር የረመዳን ፈድሎች ተዳሰው ባያልቁም አንኳር አንኳሮቹን እየዳሰስን የምንቀጥል ይሆናል ማለት ነው። መርሐባ። ዛሬ እንግዲህ ኢንሻአላሁ ተዓላ የረመዳን ፈድሎች ብዙ ናቸው፣ ሰፊ ናቸው። ሼኽና ሼኽ አብዱልፈታህ እስኪ እንደው ረመዳን አካባቢ ላይ ካሉ ፈድሎች ችሮታዎች መካከል ደግሞ ረሱል ሰለላሁ ዐለይሂ ወሰለም عمرة في رمضان تعدل حجة أو حجة معي ብለዋልና ባረከላሁ ፊኩም፣ አህለን ወሰህለን ወመርሐባ።
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወአሊሂ ወሰሕቢሂ ወመን ዋላሁ በዐድ። እንግዲህ አልሐምዱሊላህ በቅድሚያ ከረፍት በፊት ሸይኻችን ሼኽ መሐመድ ዘኪ ሐፊዘሁላህ በጀነት ዙሪያ ፈዳኢል ረመዳንን በተመለከተ ሼኽ ዩሱፍ በጠቀሱት ላይ ተንተርሰው ሰፋ ያለ ነገር ጠቅሰውልናል። ሐቂቃ ቅድም እኔ በደንብ ስከታተል ሳዳምጥ ልቤን ወደዛ ወስዶኛል። እዚህ አለን እንጂ እዚሁ ዱንያ ላይ እንጂ እንደው ከዚህ በላይ እያወራን እዛ ውስጥ እንዳለን ራሳችን ብናስብ በጣም ነበረ ደስ የሚለው። አልሙሂም ነስአሉላህ ዐዘ ወጀል አን የጅዐለና ሚን አህሊል ጀና። ያው በረመዳን ፈድል የተነሳ ነው ያ ሁሉ የተወራው። በመቀጠል አሁን በተነሳው ከዑምራ ጋር በተያያዘ እንግዲህ አላህ ስብሓነሁ ወተዓላ በዚህ በረመዳን ውስጥ በርካታ ፈድሎች ወይም ፈዳኢሎች በሌላ ወር የማይገኙ በዚህ ወር ውስጥ ያስቀመጣቸው አሉ። ዑምራ በማንኛውም ሰዓት ቢደረግ ትልቅ ደረጃ ያለው ትልቅ ቦታ ያለው ነው። ላኪን ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ከሐጅ ጋር ከዑምራ ጋር ተያይዞ በተጠቀሰው ላይ ዓብድላህ ብን ዓባስ ረዲየላሁ ዐንሁማ ባወሩልን ሐዲት የነቢያችን ሰለላሁ ዐለይሂ ወሰለም ያጎታቸው የዓባስ ልጅ ናቸው።
ምንድን ያሉት? ዑምራ يعني فإن العمرة في رمضان፣ በረመዳን ውስጥ የሚደረግ ዑምራ تعدل حجة معي፣ ከኔ ጋር የሚደረግ ሐጅ ጋር እኩል ይሆናል ነው ያሉት። ሱብሓነላህ፣ ፈድሉን ተመልከት። አሁን ከኔ ጋር የሚደረግ ዑምራ እንኳ አላሉ። በረመዳን ውስጥ የሚደረግ ዑምራ ከኔ ጋር የሚደረግ ሐጅ ጋር ብለው ነው ነቢያችን ሐጅ ጋር ነው ያወዳደሩት። ከመጀመሪያውም ሐጅ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ባይደረግም ከዑምራ የበለጠ ነው ሐጅ ማለት ነው። አሁን ግን ዑምራ በረመዳን ውስጥ ያደረገ ሰው ከኔ ጋር የተደረገ ሐጅ ጋር تعدل يعني እንደሚመዛዘን አድርገውና የጠቀሱት። ይሄ በጣም ትልቅ እድል በዚህ በረመዳን ወር ብቻ የሚገኝ ፈድል ነው። ደግሞ እንግዲህ እኛ ነቢዩ ሰለላሁ ዐለይሂ ወሰለምን አላየንም፣ አይደለም በአካል ቀርቶ በህልም ራሱ እነሱን ማየት የራቅን እንደሆነ ይታወቃል። አላህ ስብሓነሁ ወተዓላ ይወፍቀንና በህልምም በውኑ ደግሞ ቀኑ ሲደርስ እንግዲህ አላህ ስብሓነሁ ወተዓላ ከነቢያችን ጋር ከነብን አባስ ጋር አሁን ስለጠቀስናቸው ብዬ ነው። ቀደም ሲል ሁለታቸው ሼኾቻችን ሼኽ ዩሱፍና ሼኽ መሐመድ ዘኪ በተናገሩት አቢ ሁረይራን በተመለከተ ጠቅሰዋል። እነሱ ጋር ሌሎች ሰሓቦች ጋር በጋራ አላህ የሚሰበስበን ሰዎች ያድርገንና ሆኖም ባናገኝም ነቢዩ ዓለይሂ ሰላቱ ወሰላምን በዚህ በረመዳን በረካ አላህ ለረመዳን በሰጠው ፈድልና በረካ ይሄንን ዑምራ አላህ ወፍቆት ያደረገ ሰው ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የተደረገ ሐጅ ጋር ሊስተካከል እንደሚችል ጥቆማ ሰጥተዋል። በዚሁ አጋጣሚ አላህ ሀብት የሰጣቸው፣ ጊዜ እድል የሰጣቸው፣ ጉልበት የሰጣቸው ሰዎች በማይሆን ነገር ጊዜያቸውን ከሚጨርሱ፣ በማይሆን ቦታ ሂደው ከሚዝናኑ፣ በማይሆን ነገር አላህ ጋር መጣላት ወጭ ከሚያደርጉ በተለይ በዚህ በረመዳን ወር እድሉን ተጠቅመው ልክ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሐጅ ያደረጉ ያክል እንዲቆጠርላቸው ዑምራውን ይሄ ወር ተጠቅመው መሄድ እንዲችሉ ነቢ ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ጥቆማ የሰጡበት ነውና ይሄ ሚን ረመዳን ውስጥ ካሉት ፈዳኢሎች አንዱ ነው። እንግዲህ መቼም ቅድም ተጠቅሷል፣ በርካታ ነው። እንደ ትንሽዬ በማንኪያ እንደ መዛቅ እንጂ የሚያልቅ አይደለም ነገር ብለናል። አላህ እንዲወፍቀን እየለመን ነው። ዑምራውንም في رمضان وفي غيره ከረመዳንም ከረመዳንም ውጪ ባሉት ወራቶች እንዲወፍቀን እየለመን ይሄን ያህል ካልኩ ደግሞ እንግዲህ እነሱ የሚጨማምሩበትን ኢንሻአላህ ለመሻይኾቻችን
መርሐባ ጀዛኩሙላሁ ኸይራ ሼኽ አብዱልፈታህ ባረከላሁ ፊኩም።
እድሉን እንሰጣለሁ።
አላሁ ተባረከ ወተዓላ እንግዲህ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ባንድ ሁነን ሐጅ የማድረግን ፈድል ባናገኝ እንኳን በዑምራ በረመዳን ውስጥ ዑምራ የማድረግን እድል አግኝተን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ሐጅ የማድረግን አጅር ከሚያገኙት ሰዎች አላህ ያድርገን ከማለት ውጭ ሌላ ምን የሚባል ነገር የለም። ኢንሻአላሁ ተዓላ ሰዓታችን ስላለቀ እመለስበታለሁኝ። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ፕሮግራማችን ለዛሬው ሰዓት ስለገደበን እዚህ ላይ የምንቋጭ ይሆናል። በቀጣይ ፕሮግራም እስከምንገናኝ ድረስ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢህ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
شهر رمضان، شهر رمضان الذي.